የተጠመቁ ሰዎችን ሰይጣን እንደሚፈትናቸው ከሚያሳዩን መነሻዎች አንዱ የክርስቶስ ከተጠመቀ በኋላ ለፈተና መሄዱ ነው። አምላካችን የተጠመቁ ሰዎችን ዲያብሎስ እንደሚፈትን ለማሳየት ክርስቲያኖች ይፈተናሉ፣ ሌሎች አይፈተኑም ማለት አይደለም። በአሸዋ ላይ ቆመ ይላል ዮሐንስ ራእይ ምዕራፍ 12። ዲያብሎስ የተጠመቁትንም ያልተጠመቁትንም ይፈትናል። ግን ካልተጠመቁት በላይ የተጠመቁት ላይ ይበረታል። የዮሐንስ ራእይ ታስታውሱ ከሆነ ታላቅ ምልክት በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት ሴት ነበር ይላል አይደል? ዮሐንስ ራእይ ሲያበቃ ዘንዶ ሴቲቱን ከፈተነ በኋላ በአሸዋ ላይ ቆመ ይላል። በምን ላይ ቆመ? አሸዋ የተባሉ ያልተጠመቁ ሰዎች ናቸው። በሌላም ቦታ በወንጌል አንድ ሰው ጋኔል ያደረበት ሰው ሲጾም ሲጸልይ ጋኔሉ ከሱ ይርቅና ውሃ ወደሌለበት ቦታ ይሄዳል ይላል። ምን ወደሌለበት? ወዳልተጠመቀ ሰው ማለት ነው። ያልተጠመቁ ሰዎችን ይፈትናል ዲያብሎስ። የበለጠ ግን የተጠመቁ ሰዎችን ይፈትናል። ክርስቲያኖችን ይፈትናል። በቤተ ክርስቲያን ላይ ፈተና በጣም የሚበዛው ለምንድን ነው? ሰይጣን የእውነተኛይቱን ቤተ ክርስቲያን አድራሻ ተሳስቶ አያውቅም። የትም ብትሄዱ ኦርቶዶክሳውያንን ለይቶ ይፈትናል ዲያብሎስ። ስለዚህ ክርስቶስ ከተጠመቀ በኋላ በዲያብሎስ ይፈተን ዘንድ ሄደ ይላል። አምላካችን ኢየሱስ ክርስቶስ በምድር ላይ 33 ዓመታት ቆይቷል። 3 ዓመት ከ3 ወር አስተማረ። 30ውን ዓመት ግን በዝምታ ነው የቆየው። ከዚያ በኋላ ተጠምቆ ነው አገልግሎት የጀመረው። አገልግሎት ከመጀመሩ በፊት ግን ጾም፣ ጸሎት እንደሚያስፈልግ ለማሳየት አምላካችን 40 ቀንና 40 ሌሊት ጾመ፣ ጸለየ ይላል። አሁን ክርስቶስ 30 ዓመት ሙሉ ዝም አለና 3 ዓመት አስተማረ ሲባል በዚህ ውስጥ ትህትና ያልተማርም በምንም አንማርም። ብዙዎቻችን 3 ዓመት ተምረን 30 ዓመት ነው የምናስተምረው አይደል? በተገላቢጦሽ ክርስቶስ 30 ዓመት ዝም ብሎ ሲዘጋጅ ነበር ማለት ይቻላል። ለማስተማር ቅድመ ዝግጅት እያደረገ ነበር አልነበረም? 30 ዓመት አርምሞ። ስለዚህ ሰው ከመናገር፣ ከማስተማር፣ ከማገልገል በፊት የዝግጅት ጊዜው፣ የጸሎት የጽሙና ጊዜው መብለጥ እንዳለበት ለ30 ዓመት ዝም ብሎ ፊደል ቁጭ ብሎ ተምሮ እንደ ማንኛውም ሰው አስርቱ ትእዛዛትን በሲና ተራራ በጣቶቹ የጻፈው አምላክ ይላል አባ ጊዮርጊስ ዘጋስጫ። አስርቱ ትእዛዛትን በጣቱ የጻፈው አምላክ ቁጭ ብሎ ፊደል ተማረ። ማኔ ቴቄል ፋሬስ ብሎ በባቢሎን ቤተ መንግስት ውስጥ በጣቶቹ የጻፈው አምላክ ፊደል እንደማያውቅ ቁጭ ብሎ ተማረ። በትህትና ቀስ በቀስ አደገ ለ30 ዓመት። ከዚያ በኋላ ነው ከ30 ዓመት በኋላ ወደ አገልግሎት የገባው። በአንድ ቋንቋ ነው ደግሞ ያስተማረው። ይህንንም ማድነቅ አለብን በእውነት። ክርስቶስ በአንድ ቋንቋ ብቻ አስተምሮ በአራማይክ ቋንቋ እና በዕብራይስጥ ቋንቋዎች ተናግሮ ነው የሄደው። ግን እግዚአብሔር እንደመሆኑ፣ አምላክ እንደመሆኑ የማያውቀው ቋንቋ አለ? መልሱልኝ። አለ እንዴ? የለም። ለሐዋርያት ስንት ቋንቋ ነው የገለጠላቸው? 72 ቋንቋ ለሐዋርያት የገለጠ አምላክ አንድ ቋንቋ ብቻ ተናግሮ ነው የሄደው። እኛ እኮ አንድ ሁለት ቋንቋ ስንችል እንዴት እንደምንሰቃይ ታውቁታላችሁ አይደል? በየአረፍተ ነገሩ መሃል እየሰገሰግን።